በራስ መተማመን እንደሌለህ የሚያሳዩ ምልክቶች። አላደርገውም አልወጣውም ብለህ ስለምታስብ አላማ ትልቅ አይደለም። ራስህን ከሌሎች ጋር እያወዳደርክ እነሱ እንደኔ እንኳን ዲግሪ፣ የትምህርት ዝግጅት የላቸውም፣ ነገር ግን በ position፣ በስኬት፣ በማሳመን፣ በአነጋገር ይበልጡኛል እያልክ ራስህን ከሌሎች ጋር ታወዳድራለህ። የምትችለውን እንኳን ደጋግመህ የሰራኸውን ስራ እንኳን ሳይቀር አሁንም ደግመህ ለመስራት ስታስብ የሰዎችን እገዛ ትፈልጋለህ። ያለህን ጠንካራ ጎን እንኳን አትገነዘበውም፣ አትተማመንበትም። የምታውቀውን እንኳን ተናግረህ ማሳመን አትችልም። በኩራት ቀና ብለህ በሰዎች ፊት ሀሳብህን መግለጽ አትችልም። ብዙ ተዘጋጅተህ በሰዎች ፊት ስትቀርብ ግን የምትይዘውን፣ የምትጨብጠውን፣ የምታወራውን ታጣለህ። ለማሻሻል ከዚህ ችግር እንኳን ለመውጣት ወደፊት መማር እንዳለብህ አታውቅም። ስለዚህ እነዚህ ችግሮች ካሉብህ እመነኝ የራስ መተማመን ችግር አለብህ ማለት ነው። ስለዚህ በራስ መተማመን በነገራችን ላይ የሚገለጸው በግንኙነት ውስጥ ብትሆን፣ በቢዝነስ ውስጥ ብትሆን፣ በየትኛውም የህይወት ጉዞ ውስጥ ብትሆን በጣም important እና ወሳኝ ነገር ስለሆነ እነዚህ ሰዎች ይህ ደግሞ ለሰዎች የምትለቀው energy ደግሞ አንተ ስለ ራስህ ያለው አመለካከት ስለሆነ እነዚህ ችግሮች ካሉብህ እመነኝ ምንም ነገር ማድረግ ሽባ ትሆናለህ። ስለዚህ ይህን ነገር build ለማድረግ፣ በራስ የመተማመንህን build ለማድረግ የሚጠቅሙን አራት tip ኦችን ነግሬህ ብቻ ይህን ቪዲዮ ጨርሳለሁ። አንደኛው ትልቅ ነገር ማድረግ ብቻ፣ ትልቅ ነገር ብቻ አድርግ። Think big ይባላል አይደል? በትልቁ አስብ ይባላል አይደል? ሰዎች በቀላሉ የማያገኙትን ካገኘህ ለራስህ የሚኖር ሳይኮሎጂ ከፍ ስለሚል boost ይሆናል ማለት ነው confidence። ስለዚህ ለምሳሌ ሰዎች በቀላሉ የማያገኟቸው ነገሮች masters or degree የትምህርት ዝግጅት ልታስበው ትችላለህ። ሁሉ ሰው master ና ዲግሪ ወረቀቱ አይደለም boost የሚያደርግ confidence የሚገነባው። ነገር ግን ሰዎች ተምረው በቀላሉ master ና ዲግሪ መያዝ ስለማይችሉ አንተ ዲግሪና master ካለ፣ ትልቅ ነገር ካለ ራስህን boost ታደርጋለህ። Successful መሆን፣ ውጤታማ መሆን፣ ተጽዕኖ ፈጣሪ መሆን፣ four ይዘህ መመረቅ ሊሆን ይችላል። ጂም መስራት፣ ገንዘብ መቆጠብ፣ ማንበብ። ብዙ ሰው መጽሐፍ ገዢ ነው እንጂ አንባቢ ስላልሆነ ማለት ነው። ውፍረት መቀነስ መጨመር ሊሆን ይችላል። So እነዚህን ነገሮች ሰዎች በቀላሉ የማያደርጓቸውን ነገሮች build ካደረግክ በእርግጠኝነት እመነኝ ለራስህ ያለ ቦታ በትልቁ ይጨምራል ማለት ነው። ስለዚህ ከውስጥ release የሚያደርገው የሚለቀቀው energy ሰዎችን ለማሳመን ትልቅ ቦታ ይኖረዋልና confidence build ያደርግልሃል። የመጀመሪያው ነገር ማለት ነው። በቀላሉ ምንድን ነው በእነዚህ ነገሮች ሰዎች በቀላሉ ያደርጓቸው በማይችሏቸው ነገሮች ላይ አንተ የተሻልከ ሰዎች ማድረግ ከቻልክ confidence ን build ያደርገዋል ማለት ነው። ሁለተኛውና ትልቁ ነገር confidence ን build ለማድረግ የሚጠቅምህ ነገር ፍርሃትህን ማሸነፍ ያስፈልጋል። እዚህ ጋር ስለ ፍርሃት እያወራን ያለው ማህበረሰብ ምን ይለኛል ብሎ የምናስበውን ፍርሃት ማለት ነው። ስለዚህ ፍርሃትን ስታሸንፍ ነገሮችን መጋፈጥ ትጀምራለህ። ከሚያስፈሩ ነገሮች ጋር ታግለህ ታሸንፋለህ። እስኪ በህይወት በጣም የምትፈራቸውን ነገሮች ዘርዝራቸው እስኪ። Public speaker መሆን፣ በህዝብ ፊት መነጋገር ነው። ይህን ነገር fix ለማድረግ በቀላሉ ከጓደኞች ጀምረህ 10 15 ሰው እያልክ ራስህን build ማድረግ ትችላለህ። ከዛ በኋላ በጣም በብዙ ሰው መካከል ሆነህ ሀሳብህን የመግለጽ አቅም ይኖርሃል፣ influencer ትሆናለህ ማለት ነው። ስለዚህ የሚያስፈራህ ከሆነ በትንሹ ተለማመደው፣ ተጋፈጠው። ገንዘብ መስራት 100,000 ብር make ማድረግ ከሆነ የሚያስፈራ በቀላሉ 10,000 ብር ቆጥብ መጀመሪያ 30,000 ብር አድርገው 50,000 ብር እያደረግክ 100,000 ብር ከሄድክ በኋላ አንተ ስለ 30,000 ብር ትንሹን ፍርሃትን ስታሸንፈው ስለ 30,000 ብር መቆጠብ ለአንተ ትልቅ ነገር አይሆንብህም ማለት ነው። ስለዚህ በቀላሉ በህይወት ትልቁን ፍርሃት ስትጋፈጥ ትንሹ ፍርሃት ይጠፋል ማለት ነው። ለምሳሌ public speaker ከሆንክ አንተ ቢሮህ ላይ መጥቶ አራቱና ሁለት ሰው ቢያናግርህ አንተ ለእነዛን ሰዎች የምትፈራበት ምንም issue አይኖርህም ማለት ነው። ስለዚህ ትልቁን ፍርሃት መጀመሪያ ተጋፈጠው፣ list አድርግና ተጋፈጥ። ትልቁን ፍርሃት ስትጋፈጥ ትንሾቹ ፍርሃት default ይጠፋሉ ማለት ነው። ሶስተኛውና በጣም ወሳኙ ነገር ምንድነው? ንጽህናን መጠበቅ። ንጽህናን መጠበቅ ሲል internal እና external። External የምንለው just ንጹህ ነገር ከመልበስ ጋር የተያያዘ ነገር ማለት ነው። ንጹህ ነገር ስንለብስ፣ በሰዎች ፊት ስትሆን ንጹህ ሲሆን ለራስህ ያለህ አመለካከት ምንም የሚያሳቅቅህ ነገር ስለማይኖር ራስህ confidence build ያደርጋል። ከውስጥ release የምታደርገው ነገር ምንም የሚያሳቅቅህ ነገር አይኖርም ማለት ነው። Internally ግን ታማኝ መሆን ጋር ከ honesty ጋር የሚያያዝ ነገር ነው። Internally የሚዋሽ ሰው ቢያወራ እንኳን ለማሳመን ቢሞክር እንኳን ታውቀዋለህ። በትክክል confidence ስለምታውቀው ስለምታነበው። ሌባ ሰው ምናልባት ሊያሳምንህ ቢችል አልሰረቅኩም ቢልህ እንኳን የምታነበው ነገር ስለሚኖር ከእነዚህ ነገሮች mentally፣ externally፣ internally በደንብ free ከሆንክ እመነኝ ያለህን ነገር ከውስጥ ያለው release የሚያደርገው ነገር በደንብ boost ያደርጋል ማለት ነው። ስለዚህ internally ንጽህና ከታማኝነት ጋር የተያዘውና externally የምትለብሰው ውድ ነገር መልበስ አይጠበቅም። ያለህን ነገር እና ራስህን accept አድርገህ ንጹህ ነገር መልበስ ግን ግዴታ build ን confidence ን build ለማድረግ ያገለግላል ማለት ነው። ስለዚህ የመጨረሻውን ተናግሬ ይህን ቪዲዮ ጨርሳለሁ። አራተኛው ራስን መቀበል። በማትቀይራቸው ነገሮች ላይ ጊዜ አታጥፋ guys። የማትቀይረው ነገር ከሆነ በቃ እሱን accept አድርግ። Confidence ለመገንባት አንተ ስለ ራስህ ያለህ አመለካከት ነው እንጂ ሰዎች ስለ አንተ ያላቸው አመለካከት አይደለም። ራስህ ለምሳሌ የማይቀየረውን ነገር ለምሳሌ ቁመትህ ሊሆን ይችላል። 1 ኢንች መጨመር አትችልበትም። ስለዚህ ያንን ነገር accept ብታደርግ ሰዎች ሊያሳቁህ እንኳ ፈልገው አንተ እኮ አጭር ነህ ቢሉት yes, of course፣ ነገር ግን አጭርነቴን ወይም ቁመቴ አጭር መሆኑን በደንብ accept አደርገው። Accept ካደረከው በደንብ የምወደው ነገር ከራሴ ቢኖር ቁመቴ አጭር መሆኑን ነው። ምክንያቱም የሰዎች ቁመት ለአንተ ምንም ካላደረገልህ ራስን accept ማድረግ፣ መልክህ የማያምር ከሆነ ከ nature ጋር የተያያዘ ነው፣ surgery አትሰራም guys። ስለዚህ ራስን accept ማድረግ ያለህ መንከባከብ ያስፈልጋል። ምክንያቱም ከአንተ የባሱ አጭሮች በዓለም successful ሆኖ አሳይተውሃል። ስለዚህ አንተ ከነሱ የተሻለ ነህ። ምናልባት አንተ ከነሱ የተሻለ ብዙ ነገር ሊኖርህ ይችላል። ስለዚህ ባለ ነገር ደስተኛ ሆነህ ራስን accept ማድረግ ስትጀምር confidence build ያደርጋል ማለት ነው። ለምሳሌ የምትቀይረው ነገር ከሆነ እሱን የ laziness ጉዳይ ስለሆነ፣ የስንፍና ጉዳይ ስለሆነ፣ ለምሳሌ ቀጭን ከሆንክ በ diet ና በ exercise ልትስተካከል ትችላለህ። ወፍራም ከሆንክ ትልቁን ነገር በማድረግ፣ ሰዎች የሚፈሩትን ነገር የማያደርጉትን ነገር በማድረግ አንተ መስተካከል ትችላለህ። ነገር ግን የማትቀይራቸውን ነገሮች accept ማድረግ ስትጀምር፣ ራስን ስትቀበል፣ ሰዎችን በቃ ለማሳቀቅ አንተ ጋር የሚያደርጉትን ነገር እንኳን accept ካደረግከው በኋላ አንተ ጋር ምንም የሚያመጣው psychological effect ስለሌለ confidence ን በደንብ build ታደርጋለህ ማለት ነው። ከዚህ ቪዲዮ የተሻለ ነገር እንዳገኛችሁ፣ የራሳችሁን ነገር confidence ኣችሁን build ሊያደርግ የሚችል ነገር እንዳገኛችሁ በመተማመን በሌላ ቪዲዮ እስክንገናኝ ጌች ነኝ። ቻው።